በበርካታ ፊልሞች ላይ በመተወን ዝነኝነትን ያገኙ አርቲስቶች በፖሊስ ቁጥጥር ስር ውለው ፍርድ ቤት መቅረባቸው ታውቋል። እነዚህ አርቲስቶች እንግዳ ሰው ሀብቴ፣ ብዙዎች በቅጽል ስሙ ቴዲ የሚሉትና ናታይ ጌታቸው ሲሆኑ በፖሊስ ቁጥጥር ስር እንዲውሉ ያደረጋቸው ምክንያት ደግሞ ሰው ከመደብደብ ጋር የተያያዘ ድርጊት እንደሆነ ተሰምቷል። ተጠርጣሪዎቹ አርቲስቶች የአዲስ ዓመት ዋዜማ ዕለት እኩለ ሌሊት ላይ ተመስገን ተስፋዬ ከተባለ ግለሰብ ጋር ጠብ በመፍጠራቸውና ተመስገን ላይ ጉዳት በማድረሳቸው ተጠርጥረው በፖሊስ ሲፈለጉ ከቆዩ በኋላ ረቡዕ ዕለት በያዝነው ሳምንት አጋማሽ ፖሊስ ፊት እንደቀረቡና ቃላቸውን እንደሰጡ፣ በዚያን ዕለትም ፍርድ ቤት እንዲቀርቡ እንደቀረቡ የገለጹልን ምንጮቻችን ለዚህ የዳረጋቸው ድርጊትም በ2015 አዲስ ዓመት ዋዜማ ካሌብ ሆቴል ላይ በሚገኘው የመዝናኛ ስፍራ ሲዝናኑ የነበሩት እነዚሁ አርቲስቶች እና ሌሎች ጓደኞቻቸው እኩለ ሌሊት ላይ ከመዝናኛ ስፍራው ሲወጡ በዚያው ቦታ የነበረውና እርሱም ከመዝናኛው ስፍራው በመውጣት ላይ ከነበረው ተመስገን ተስፋዬ ከተባለ ወጣት ጋር በመኪና ማቆሚያ ስፍራ ላይ ለግጭት ተዳርገዋል። የግጭታቸው መነሻም መኪና ቅድሚያ እኔ አልፋለሁ እኔ አልፋለሁ የሚል ሲሆን ይህ የአንድ ሁለት ንግግራቸው ወደ አለመግባባት ሄዶ ካለመግባባትም አልፎ አርቲስቶቹና ሌሎች ጓደኞቻቸው ወደ አካላዊ ጥቃት ገብተዋል ያሉን ምንጮቻችን። በዚህ አካላዊ ጥቃት ወይንም ድብደባ ተመስገን ተስፋዬ ላይ ከፍተኛ ጉዳት ደርሶበት ራሱን ስቶ ሊወድቅ ችሏል። ከወደቀበት ተወስዶም ወደ ኮሪያ ሆስፒታል አምርቷል። በዕለቱ በስፍራው የደረሱ የፖሊስ አባላትም በጸቡ ላይ የነበሩ ሶስት ሰዎችን፣ ከአርቲስቶቹ የሌሉበት ከነሱ ውጪ የሆኑ ሶስት ሰዎችን ወደ በሻሌ ፖሊስ ጣቢያ ተወስደው በቁጥጥር ስር ከዋሉ በኋላ እዚያው እንዲያድሩ ተደርገዋል። ወደ ኮሪያ ሆስፒታል ተወስዶ ሕክምናውን ያደረገው ተመስገን የ CT scan ምርመራ ከተደረገለት በኋላ በ refer ተጽፎለት ወደ አቤት ሆስፒታል ተልኳል። በአቤት ሆስፒታልም የሕክምና ባለሙያዎች ከተመለከቱት በኋላና የ CT scan ውጤቱን ካዩ በኋላ በአፋጣኝ የጭንቅላት ቀዶ ጥገና ማድረግ አለብህ ተብሏል። በዚህም መሰረት ቀዶ ጥገና አድርጓል። በማግስቱ ጠዋት እንግዳ ሰው ሀብቴ እና የድብደባ እንግዳ ሰው ሀብቴ የድብደባ ጉዳት ደርሶብኛል በሚል በሻሌ ፖሊስ ጣቢያ ክስ ያቀረበ ሲሆን ፖሊስም የእርሱን ክስ ተከትሎ ምሽት ላይ ይዟቸው የነበሩትን ሶስት ሰዎች ለቋል ሲሉ ምንጮቻችን ገልጸውልናል። ከቀዶ ጥገና ሕክምና በኋላ ተመስገን ቤተሰቦች ክሳቸውን ያጠናከሩ ሲሆን ፖሊስም የዚህን ጠብ ዋና ተሳታፊ ናቸው ያላቸውን ተጠርጣሪዎች እንግዳ ሰው ሀብቴ በቅጽል ስሙ ቴዲና ናታይ ጌታቸውን ሲያፈላልግ ቆይቷል። ከረዥም ቀናት በኋላም መስከረም 25 ቀን 2015 ዓ.ም በፖሊስ ቁጥጥር ስር ውለዋል። ፖሊስም ተጠርጣሪዎቹ በቀረበባቸው ክስ ላይ ቃላቸውን ከተቀበለ በኋላ ቦሌ ምድብ የመጀመሪያ ደረጃ ፍርድ ቤት ያቀረባቸው ሲሆን ፍርድ ቤትም እያንዳንዳቸውን 5,000 ብር ዋስ አስይዘው በዋስ እንዲወጡ ብሏል። ከአርቲስቶቹ በዋስ መፈታት በኋላ ከተበዳይ ጋር ሽምግልና የተቀመጡ ሲሆን በሽምግልናው ግን ሳይግባቡ እንደተለያዩ ምንጮቻችን ነግረውናል። ተበዳይ በሽምግልና ወቅት የጠየቀው ካሳ ሕክምና ገና አላለቀም፣ ቀጣይ 6 ወሮች ቀጠሮዎችና የመመላለስ ሕክምና አለብኝ፣ የዚህን ወጪ ሊሸፈንልኝ ይገባል። እንዲሁም ደግሞ በዕለቱ በጸቡ ዕለት ከአንገቴ ላይ ተወስዶብኛል ያለውን ሀብል 40 ግራም ሀብል ወርቅ እንዲመለስልኝ ሲል ጠይቋል። እነዚህን ሁለት ጥያቄዎች በሳምንታት ጊዜ ውስጥ እንዲሰጡት በሽምግልናው ላይ ያቀረበ ሲሆን ይህ የማይሆን ከሆነ ግን መብቴን በሕግ አስከብራለሁ ሲል ገልጾላቸዋል። በዚህ ምክንያት ሳይስማሙ ተጠናቋል። በቀጣይ የሚሆነው ይታያል።